በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ዝክረ ቅዱሳን መጋቢት 29። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጽንሰት በሰላም አደረሳችሁ አደረሰን። ይህች ዕለት ዓለም የተፈጠረባት፣ ጌታችን የተጸነሰባትና መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል ከሞት የተነሳባት እንዲሁም ዳግም ምጽአቱን የምናስብባት እጅግ የከበረች ዕለት ናት። ልዑል እግዚአብሔር ሊቀ መላእክት ቅዱስ ገብርኤልን ሂድና ለጽዮን ልጅ ለድንግል የእግዚአብሔር የባሕርይ ልጅ ወደ አንቺ መጥቶ ኃይለ ልዑል ወልድ ስጋሽን ለብሶ ሰው ይሆናል፣ ይኸውም ካንቺ የሚወለደው ጽኑ ነው ብለህ ንገራት አለው። ደንቆሮች የሚሰሙበት፣ ዲዳዎች የሚናገሩበት፣ እውራን የሚያዩበት፣ ሙታን የሚነሱበት፣ ለምጻሞች የሚነጹበት፣ አንካሳዎች የሚሄዱበት፣ በጨለማ ውስጥ የነበሩ ሰዎች ብርሃንን የሚያዩበት ጊዜ እነሆ ደረሰ ብለህ ንገራት አለው። መልአኩ ቅዱስ ገብርኤል ይህንን ሰምቶ በግንባሩ ተደፍቶ ልዑል እግዚአብሔርን ጌታ ሆይ የምትነግረኝ ይደረግ ዘንድ እንደምን ይሆናል አለው። ጌታም የጀመርኩትን ቸርነት ፈጸምኩ፣ የወይን ግንድ ይቆረጣል፣ ማለትም ወልደ እግዚአብሔር ይሞታል። ወይራም ከበለስ ጋር ይተከላል፣ ማለትም መስቀል ይተከላል። ቅጽሮችም ይቀጸራሉ፣ ማለትም ምግባር ከሃይማኖት ጋር ይሰራል። ከኤልፍና ከሌሚ ወገን ይነሳል። ገብርኤል ሆይ ሄደህ ለዳዊት ልጅ እግዚአብሔር ከአንቺ ጋር ነውና ደስ ይበልሽ ብለህ አብስራት አለው። ለዘላለም ነግሶ የሚኖረው እነሆ ትጸንሻለሽ በላት አለው። መልአኩ ቅዱስ ገብርኤልም ይህንን ሰምቶ ሰገደ። ልብሱንም በላዩ ይዞ በመስቀል ቀኝ ይወርድ ዘንድ ወደደ። ጌታም መግባትና መውጣትህም በፍቅር አንድነት ይሁን አለው። ዘካርያስን ረግመህ አንደበቱን እንዳሰረ እርሷንም እንዳታሳዝናት ይልቁንም አብዝተህ ደስ አሰኛት እንጂ አለው። ቅዱስ ገብርኤልም ይህንን ሰምቶ ፈጽሞ ደስ እያለው ሊባኖስ ከሚባል ተራራ እስኪሰማ ድረስ ክንፉን እያማታ ወረደ። በዚህም ጊዜ በዙሪያው ያሉ ሁሉ ይህ የምንሰማው ምንድን ነው ይሉ ነበር። የተደረገበትንም ቦታ አላወቁትም ነበር። እመቤታችን በ3 ዓመቷ እናትና አባቷ ብፅዓት አድርገው ለእግዚአብሔር ሰጥተዋታልና ካህናትም በቤተ መቅደስ ከመካነ ደናግላን አስገብተዋት በመልአኩ በቅዱስ ፋኑኤል አማካኝነት ህብስት ሰማያዊ፣ ጽዋ ሰማያዊ እየመጣላት ያንን እየተመገበች ቅዱሳን መላእክት እየጎበኟት 12 ዓመት ኖራለች። በ15 ዓመቷ ሊቀ መላእክት ቅዱስ ገብርኤል ለእመቤታችን ጌታችን እንደምትወልድ ታኅሳስ 22 ቀን አብስሯታል። በመጀመሪያ እመቤታችን ውሃ ቀድታ ስትመለስ የተጠማ ውሻ እያለከለከ ሲመጣ ብታየው ለፍጥረት ሁሉ የምትራራ ናትና በወርቅ ጫማዋ ለዛ ለተጠማው ውሻ ውሃ ስታጠጣ አብረዋት የነበሩት ሴቶች ማድጋሽን አጎዳሽው፣ ቀድቼ ሞላዋለሁ እንዳትይ ጉድጓዱ ጥልቅ ነው፣ መቅጃም የለሽም አሏት። ክብርት እመቤታችንም ውሃ የሚገኘው ከወደ ላይ እንጂ ከወደ ታች ነውን? ፍጥረቱን ያጠጣ ጌታ ይሞላልኛል አለቻቸው። ማድጋውን በተአምራት ሞልቶ ተገኘ። ሴቶቹም ዳግመኛ በዚህ ዘመን አምላክ ከድንግል ይወለዳል ይላሉ፣ ካንቺ ይሆንን እያሉ ሲዘባበቱባት ወዲያውኑ ከወደ ኋላዋ ሊቀ መላእክት ቅዱስ ገብርኤል መጥቶ እነሆ ትጸንሻለሽ አላት። እመቤታችንም ዞር ብትል የተናገራትን አጣችው። በዚህ ጊዜ አባቴ አዳምንና እናቴ ሔዋንን ያሳተ ጠላት ይሆናል ብላ ሄደች። ዳግመኛ እመቤታችን ከቤት ደርሳ ማድጋዋን ስታስቀምጥ መልአኩ አሁንም በድምፅ እነሆ ትጸንሻለሽ አላት። እመቤታችንም ይህን ጊዜ ምንድነው የስ ነገር ደጋገመኝ፣ እንዲህ ያለውን ነገር በቤተ መቅደስ ሄደው ሊረዱት ይገባል ብላ ወደ ቤተ መቅደስ ሄዳ ወርቅና ሐር እያስማማች ስትፈትል መልአኩ ቅዱስ ገብርኤል እሁድ ቀን በ3 ሰዓት በገሃድ ተገለጸላትና እጅ እየነሳ እየሰገደ አበሰራት። የእውነተኛ ንጉሥ እናቱ እመቤታችን ላንቺ ፍቅር አንድነት ይገባል አላት። ዳግመኛም አንቺ ከሴቶች ይልቅ ተለይተሽ ንዕርት ክብርት ነሽ አላት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም የብርሃናዊ መልአክ የቅዱስ ገብርኤልን ቃል በሰማች ጊዜ እንዲህም ያለውን ሰላምታ እንደምን ይቀበላል? እንዴትስ መቀበል ይቻላል? እንጃ አለችው። መልአኩ ቅዱስ ገብርኤልም ማርያም ሆይ መንፈስ ቅዱስ ያድርብሻል፣ ኃይለ ልዑል ወልድም ስጋሽን ይለብሳልና አይዞሽ አትፍሪ አላት። ዳግመኛም ይህ ካንቺ የሚወለደው ጽኑ ከሃሊ ነው፣ ስሙንም ኢየሱስ ትይዋለሽ፣ እርሱም ታላቅ ይሆናል፣ የልዑል እግዚአብሔር ልጅ ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤት ላይም ለዘላለም ይነግሳል፣ ለመንግስቱም መጨረሻ የለውም አላት። እመቤታችንም መልአኩን ምድር ያለ ዘር ፍሬን አትሰጥም፣ ምድር ያለ ዘር ፍሬን አትሰጥምና እኔ ወንድ ስለማላውቅ ይህ እንዴት ይሆንልኛል አለችው። መልአኩም መልሶ መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑል ኃይል ይጸልልልሻል። ስለዚህም ደግሞ ካንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። እነሆ ዘመድሽ ኤልሳቤጥ ካንቺ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች። ለእርሷም መካን ትባል ለነበረችውም ይህ ስድስተኛ ወር ሆነ፣ ለእግዚአብሔር የሚሳነው ነገር የለምና አላት። ክብርት እመቤታችን ይህንን ጊዜ እነሆ የጌታ ባሪያ እንደ ቃል ይሆንልኝ አለችው። መልአኩም ከእርሷ ዘንድ ሄዶ ተሰወረ። አካላዊ ቃልም በማኅፀኗ አደረ። በዛች ቅጽበት የእመቤታችን የፊቷ መልክ ተለወጠ፣ እንደ ፀሐይም አሸበረቀች። ልመኗ ክብሯ በእኛ ላይ ለዘላለም በእውነት ይደርብን፣ አሜን። መጋቢት 29 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፣ አንደኛ ጥንተ ዕለተ ፍጥረት ዓለም የተፈጠረችበት፣ ሁለተኛ በዓለ ትስብእት የጌታችን ጽንሰቱ፣ ሶስተኛ ጥንተ በዓለ ትንሣኤ፣ አራተኛ ዳግም ምጽአት፣ አምስተኛ ቅድስት ማርያም መግደላዊት፣ ስድስተኛ ቅዱስ ጳውሎስ ሐዋርያው፣ ሰባተኛ ቅዱሳን አንስት ትንሣኤውንም የሰበኩ፣ ስምንተኛ ቅድስት ፍቅርተ ክርስቶስ ጽንሰቷ፣ ዘጠነኛ አብርሃ ወአጽብሃ ጽንሰታቸው፣ 10ኛ ቅዱስ ኢያሱ ነቢይ ጽንሰቱ፣ 11ኛ ቅዱስ ላሊበላ ጽንሰቱ፣ 12ኛ አቡነ ገብረ መንፈስ ቅዱስ ጽንሰታቸው። ወርሃዊ በዓላት፣ አንደኛ የፈጣሪያችን የጌታችን የኢየሱስ ክርስቶስ በዓለ ልደት፣ ሁለተኛ ቅድስት አርሴማ ድንግል፣ ሶስተኛ ቅዱስ ጴጥሮስ ተፈጻሜተ ሰማዕት፣ አራተኛ ቅዱስ ማርቆስ ዘጦርማቅ፣ አምስተኛ ቅዱስ ዘርአ ክርስቶስ ጻድቅና ሰማዕት። እነሆ ከደመና ጋር ይመጣል፣ ዓለምም ሁሉ የወጉትም ያዩታል፣ የምድር ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን። ያለውና የነበረው የሚመጣው ሁሉ የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። የዮሐንስ ራእይ ምዕራፍ 1 ከተራ ቁጥር 6። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ አሜን። አግዓዚ አዲስ ዓለም ሚዲያ ሚዲያችንን subscribe፣ like፣ share በማድረግ ቤተሰብ ይሁኑ። በዚህ ሚዲያ መልካም በጎ የሆነ በረከት ስራን እንሰራለን። ነዳያንን እናበላለን። ገዳማዊና ታሪካዊ ቦታዎችን እንጎበኛለን። የኦርቶዶክስ ተዋሕዶ ቤተክርስቲያን ነክ የሆኑ መርሃ ግብር የምናቀርብበትና የተለያዩ የቅዱሳን ታሪክ፣ ስብከተ ወንጌል፣ የተለያዩ መንፈሳዊ ትምህርት፣ መዝሙራት በማህበራችን በበዓታ ለማርያም ቅድስት አርሴማ ኪነ ጥበብ ክፍል የሚዘጋጅ ድራማ፣ ጭውውት፣ ትረካ፣ ግጥም፣ መነባንብ፣ እንቆቅልሽ እናቀርባለን። የምንሰራቸው ስራ ከ70 በላይ የጽዋ ማህበራት አባላቶች ጋር መተባበር ሲሆን የየዕለቱ ዝክረ ቅዱሳን በቆሞስ አባ ጳውሎስ የንስሐ ልጆች አንደበት ይቀርባል። የየዕለቱ ስብከተ ወንጌል በአባታችን ቆሞስ አባ ጳውሎስ አንደበት ይቀርባል። የተለያዩ ቅዱሳን ታሪክ በአባታችን መጋቢ ተስፋ ታከለ ሞላ አንደበት ይቀርባል። ህንጻ ቤተ ክርስቲያን እናሰራለን። ንስሐ ያልገቡት ንስሐ የሚገቡበት መልካም ቤተሰብ የምናፈራበት ፍጹም መንፈሳዊ ማህበር ሚዲያ ነው። አግዓዚ አዲስ ዓለም ሚዲያ አባላት፣ አንደኛ አባታችን ቆሞስ አባ ጳውሎስ በምዕራብ ጎጃም ሀገረ ስብከት በሰሜን አቸፈር ወረዳ ቤተ ክህነት የምትገኘው አግዓዚ አዲስ ዓለም በዓታ ለማርያም ቅድስት አርሴማ ህንጻ ቤተ ክርስቲያን ዋና አስተባባሪ፣ ሁለተኛ መጋቢ ተስፋ ታከለ ሞላ አዲስ አበባ አቃቂ ቃሊቲ ገላን ቅድስት ኪዳነ ምሕረት ቤተ ክርስቲያን ዋና ጸሐፊና የስብከተ ወንጌል ኃላፊ፣ መስራች እህታችን ሚሚ ወለተ አረጋይ፣ አባላት እህታችን አበበ ወለተ ማርያም፣ እህታችን እህተ ገብርኤል፣ እናታችን ቤተ ፍቅርተ ሚካኤልና አግዓዚ አዲስ ዓለም በዓታ ለማርያም ቅድስት አርሴማ ህንጻ ቤተ ክርስቲያን ማሰሪያና የጽዋ ማህበርተኞች አባላት በሙሉ፣ አቀናባሪ እህታችን አበበ ወለተ ማርያም። የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹም እንሰራለን። መጽሐፈ ነህምያ ምዕራፍ 2 ከተራ ቁጥር 20። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ለዓለመ ዓለም ለዘላለሙ አሜን።